Testimony. Kingdom Testimony. Prophetic Center. Prophetic Center.
ክብር ሁሉ ለአምላካችን ይሁን። እግዚአብሔር የተመሰገነ ይሁን። ማርቆስ መጽሐፍ ምዕራፍ 5 ቁጥር 21። ማለዳ ጠዋት ጸሎት ነበረኝና የእግዚአብሔር መንፈስ በዚህ ቃል ውስጥ በጣም ጸጋን አካፍሎኛል። So ለእናንተ በቃሉ ያለ ጉልበት ይሆንላችኋል። እንዲህ ይላል። ሁለት ወንጌላት ናቸው ይህንን ታሪክ የዘገቡት፣ ሉቃስና ማርቆስ። የማርቆስ አዘጋገብ በጣም ደስ ይላል። ነገሩ ትንሽ ጠለቅ ባለ መልኩ አስቀምጦልናል እና ከሉቃስ የማርቆስን ብንጠቀመው more እዚህ ቦታ ላይ የተሻለ ነገር እናገኛለን። ቁጥር 21፣ እግዚአብሔር በዚህ ቃል ውስጥ ያለን በቀደመው እምነት መጓዝ፣ በቀደመው እምነት መበርታት፣ በቀደመው እምነት መቀጠል። አጠገባችሁ ያለውን ሰው በቀደመው እምነት ተጓዝ በሉት። በቀደመው እምነት ቀጥል በሉት። በቀደመው እምነት በርታ በሉት። በእምነት እያደግን ነው እንጂ የምንሄደው በእምነት እየሻርን አይደለም የምንሄደው። እምነት እያደገ፣ እየበረታ፣ እየጨመረ፣ እየሰፋ ይሄዳል እንጂ ትናንት በእምነት ዛሬ ደግሞ በማየት የሚባል መንፈሳዊ calculation የለም። እግዚአብሔር የቀደመውን እምነታችንን ነው እስከ መጨረሻ የሚያስቀጥለው። የቀደመው እምነታችንን እስከ መጨረሻው ድረስ ያስጉዘናል እና እስቲ ክፍሉን እንየው። ኢየሱስ ደግሞ በታንኳይቱ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ፣ በባህርም አጠገብ ነበረ። ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ፣ ባየውም ጊዜ በእግሩ ላይ ወደቀና ይላል። ይሄ ኢያኢሮስ የተባለ የምኩራብ አለቃው ሰው ወደ ኢየሱስ ሲመጣ ባለስልጣን ነው፣ position ያለው ሰው ነው። እንደገና ምኩራብ ላይ known ሰው ነው። የምኩራብ ሰዎችን ታውቋቸዋላችሁ። ለኢየሱስ ministry፣ ለኢየሱስ personality ያላቸውን አተያየት፣ ኢየሱስ ለነሱ ማን እንደሆነ easily engage ያደረጉት person አይደለም። So አንድ የመቶ አለቃ ቢሆን ጥሩ ነው። ሰውየው የምን አለቃ ነው? የምኩራብ አለቃ ነው። የአይሁድ ሕግ አክባሪና አስከባሪ ነው። ስለዚህ መንፈሳዊ ሰው ነው። በኢየሱስ አዲሱ አገልግሎትና ሩጫ ላይ ተቃውሞ እያስነሱ ካሉ አካላት መሀል ነው። Authorized የሆነ ሰው ነው። Known የሆነ ሰው ነው። So ይሄ ሰው ወደ ኢየሱስ መጣና በእኩያ መንፈስ አላናገረውም። በኢየሱስ እግሮች ላይ ወደቀ ይላል። ስለዚህ እነኚህን በዙሪያው ያሉ ነገሮችን በሙሉ ሊያስጥለው የቻለ በሕይወቱ ላይ የከበደ ነገር መጥቷል ማለት ነው። ከምኩራብ አለቅነቱ፣ ከሕግ አዋቂነቱ የኢየሱስን አገልግሎት ተቀባይነት እንዳይኖረው የራሳቸውን የቀደመን የሙሴን ሕግና ስርዓት እንዲጠብቅ ከሚያደርገው አስገዳጅ እጅ የበለጠ ነገር ኢያኢሮስ ቤት ገብቷል። ስለዚህ የበለጠ ነገር ስለገባ whatever the cost፣ ቀጥሎ የሚመጣበት ነገር ምንም ይሆን፣ እንዴት ሄደ እዚህ ሐሰተኛ መሲህ እግር ስር ትወድቃለህ የሚባል risk ሊመጣበት ይችላል። ግን ይሄንን እንዲያደርግ ያስደረገው በሕይወቱ ላይ ቀድመው ካሉ ጉዳዮች የበለጠ case happen አድርጎበታል። የተሻለ case happen አድርጎ so ኢየሱስ መጥቶ ያወራበት የህይወት ማንነት በ simple በሆነ መንገድ አይደለም። ወደቀ ነው የሚለው። ታናሹ ልጄ ልትሞት፣ ታናሽቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ወደዚህ ሰው ቤት የገባው ሞት ነው። ስለዚህ ከሞት በላይ ምንም ነገር ስለሌለ፣ ከሞት በላይ የሚበልጥ ነገር ስለሌለ፣ ምናልባት ቀጥሎ የሚያገኘው ነገር ከአለቆችና ከመሰል ወዳጆቹ የሚያገኘው ነገር መገፋት፣ መገለል፣ ሌላ ነገር ሊሆን ይችላል። ስለዚህ እነኚህ ነገሮች ኢያኢሮስ ቤት ከገቡ ነገሮች ጋር ሲስተካከል ምንም ናቸው። ሞት በራሱ በሃይማኖቱ በስልጣኑ ሊያሸንፈው አይችልም። Only ያለው solution ምንድን ነው? ከሱ አቅምና ጉልበት በላይ የሆነውን ነገር ማሸነፍ የሚችል ከፊቱ አንድ እንዳለ ገብቶታል። ምንድን ያለው? ብትችል አይደለም፣ ልትሞት ቀርባለችና እንድትድንና።
ስለዚህ የምን እምነት አለው ማለት ነው? ሞት አፋፍ ላይ ነው ያለችው። I know ማንነቴን ሁሉ አስጥሎ በአንተ እግር ስር ያስወደቀኝ ነገር ይሄንን ነገር ማንም solve ሊያደርገው እንደማይችል ገብቶኛል። ማንም ለዚህ ነገር መልስ ሊሰጠኝ እንደማይችል ገብቶኝ ነው። ነገር ግን ወደ አንተ ስመጣ አንድ እምነት አለኝ። አንተ ወደ ቤቴ ወይንም ወደ ልጄ ከመጣ እንድትድን፣ በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነ። እጄን ብቻ በላይዋ ዘርጋ፣ መዳንና ሕይወት የሚባል ነገር በቤቴ ይገባል። ተጋፍቶ ከመጣው ሞት አንተ በመምጣት የሚበልጥ ነገር አለ። ኢየሱስ ጌታ ነው። ከማየው ሞት፣ በራሴ ልጋፋው ካልቻልኩት ነገር፣ በራሴ solution ላመጣበት ካልቻልኩት ነገር በላይ አንተ ጋር ይህን ነገር ማቆም የሚችል አቅም፣ ጉልበት፣ ኃይል እንዳለ አውቄያለሁ። የመጣሁት የሚበልጥ ነገር አንተ ጋር ስላለ ነው። እግዚአብሔር አምላክ በሚመጡ ቀናቶቻችሁ ከሰማችሁትና ካያችሁት የማይተካከል by faith in Christ ለእናንተ የተጠበቀ ኃይል ይሆንላችኋል። አንድ እርምጃ walk ማድረግ ብቻ ነው የሚያስፈልጋችሁ። ምናልባት እንደ ኢያኢሮስ ሁሉን ነገራችሁን ጥላችሁ እግሩ ላይ መውደቅ ነው ያለባችሁ። ማንም ምንም ይበል፣ ቀጥሎ ምንም ይምጣ፣ ምንም አይነት ድምፅን፣ መገፋትን፣ ጥላቻም ያገኛችሁ፣ አንድ ነገር ገብቷችሁ ከሆነ በእናንተ አቅምና ጉልበት በሌሎችም የቀደሙ ስርዓቶች ይሄ ነገር solve መሆን እንደማይችል ከገባችሁ፣ በክርስቶስ ፊት አንድ እርምጃ ተራምዳችሁ ራሳችሁን ከጣላችሁ እግዚአብሔር በሚመጣ ቀናት ውስጥ ኃይሉን ይሰጣችኋል። ሰውየው walk ነው ያደረገው። የሚመጡ ወራቶች እግዚአብሔር ልዕልና ብቻ የሚያሻግሩ ወራቶች ናቸው። አሜን። አንድ እርምጃ ከአንተ ይፈልጋል። ምን የሚል እርምጃ? አንተ ቀርበህ እጅህን ከጫንክ በህይወት ነገሮች ይነሳሉ። ደቀ መዛሙርትን አይደለም የምፈልገው፣ አንተን ነው የምፈልገው። ራስን ምን እንዳደርግ? ወደ ጉዳዩ እንድትገባ፣ ወደ ጉዳዩ እንድትገባ፣ እግሮች እንዲዘልቅበት፣ እጆች እንዲዘረጉበት፣ አይኖች በነገሩ ላይ እንዲከፈትበት እና በጣም ከ100% በላይ የሚሆን trust ነበረው። ይሄ ሰው አጥብቆ ለመነ። ለምን? እጅህን ይዤ ከሄድኩ ቤቴ ላይ ህይወት ይመጣል። አሜን። እነዚህ ቀናቶች የሰው ፊት የምታዩበት አይደለም። አጥብቃችሁ ሞትን ወደ ህይወት የሚለውጠው ጌታ የምታዩበት ነው። ጌታን ታዩታላችሁ፣ ህይወት ይለወጣል። በጌታ በኢየሱስ ስም ህይወት በመንገዳችሁ ላይ አለ። እንደገና ከጥፋት ጎዳና ማምለጥ በመንገዳችሁ ላይ አለ። እንደገና የታመሙ የተበላሹ ነገሮች በክርስቶስ መታከም አለ። ምንድን ነው የታመመው? ምንድን ነው የተበላሸው? ምንድን ነው ከሞት ጋር የተገናኘው? እኔ solution ኑን ልንገራችሁ። ከነገሩ ጋር ማውራትን ተዉ። አንድ እርምጃ ተራመዱና የኢየሱስን እጅ ይዛችሁ ተመለሱ። ኢያኢሮስ ከልጁ ጋር አይደለም እያወራ ያለው፣ ከሞት ከመጣበት ጉዳይ አይደለም እያወራ ያለው፣ እቤቱ ላይ ከሸተተው ሽታ ጋር አይደለም እያወራ ያለው፣ ዙሪያው ላይ ካለው ህመም ጋር አይደለም እያወራ ያለው። ቤቱ ሞት ሞት ይሸታል። ቤቱ ጨለማ ጨለማ ይሸታል። ቤቱ መጥፋት መጥፋት ይሸታል። ቤቱ ባዶነት ባዶነት ይሸታል። የዚህ ሰው solution ግን እቤቱ ላይ deal ማድረግ ሳይሆን ወደ ኢየሱስ ተራምዶ እጁን ይዞ መመለስ ነው። እነኚህ ወራቶች የኢየሱስን እጅ ይዘህ ትመለሳለህ። ያ የሞት ሽታ በሕይወት ይቀየራል። ያ የመጥፋት atmosphere እንደገና በክብር ይለመልማል። ያ የባዶነት ቦታ እንደገና በእግዚአብሔር ኃይል መዋጀትን ያደርጋል። እጃችሁ ያለ ኢየሱስ አይመለስም። ይሄ የተዘረጋው እጅ ሰው ይዞ አይመለስም። ይሄ የተዘረጋው እጅ የሆነ ነገር ይዞ አይመለስም። But አንድ ነገር አውቃለሁ፣ እጄንና እግሮቼን አራምዳለሁ። የማይታየውን አምላክ፣ የሚታዩትን ነገሮች ግን መለወጥ የሚችል የእሱን ኃይል ይዤ እንቀሳቀሳለሁ። ሞት አይሆንም። እጅህን ስጠኝ አለው ኢየሱስን። አብረኸኝ ተመለስ። አሜን። ቤቱን ትቼ ወጥቻለሁ። ትቼ ነው የወጣሁት። ለምን? አንተን ይዤ ለመመለስ። አሜን። በጌታ በኢየሱስ ስም አንዳንድ ነገር መታገል አይደለም ያለብን፣ ትተህ መውጣት ነው ያለብን። ነው ትተህ መውጣት።
በሀሳብህ መውጣት፣ በአቋምህ መውጣት። ነው፣ ልትሞት ነው፣ ልትነሳ ነው። Leave it። አንዳንድ ቦታ ጥሎ መውጣት ነው መፍትሄ የሚሆነው። ኢያኢሮስ ጥሎ ወጣ። ምኑን? ድባቡን፣ ሽታውን፣ ጉዳዩን ጥሎ ወጣ። ጥሎ የወጣው እልም ሊል አይደለም። በህይወቱ ላይ ዳግመኛ ያ presence እንዳይታይ፣ ያ ድምፅ እንዳይታይ፣ ያ ነገር እንዳይታይ ሌላ መድኃኒት ይዞ ሊመጣ ነው። በፊታችሁ ያለው ቀን ጉልበታችሁ ሌላ መድኃኒት ይዛችሁ እንድትመጡ የሚፈልግበት ቀን። በሽታውን ተዉትና ወደ መድኃኒቱ። እግዚአብሔር ጉልበታችሁን ይፈልጋል። ለምን? መድኃኒት ይዛችሁ እንድትመለሱ። ጥዬ መውጣት አለ፣ አዲስ ህይወት ይዤ እንድመጣ፣ ለ family ው እንደገና ደስታ እንዲሆን፣ ለኢያኢሮስም ሊመጣ ካለ የልብ ስብራት መዳን እንዲሆን፣ እቤቱ ላይ ከታወጀ የሞት አዋጅ ማምለጥ እንዲሆን ጥዬ መውጣት አለብኝ። ደግሜ መልስ ይዤ እንድመጣ። ይሄ የማን እምነት ነው? የኢያኢሮስ። ሞት አፋፍ ላይ ያለ ልጅ ትተክ መንደር መውጣት። እንደው እስትንፋሱ እስኪወጣ እንኳን ልጠብቀው አይደለም ያለው። No, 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 no፣ እኔ ከእስትንፋሱ ጋር ጉዳይ የለኝም። እኔ ወደ መፍትሄው ነው መሄድ ያለብኝ። እነኚህ ወራት መፍትሄው ላይ የምትሄዱበት ወራት ይሁንላችሁ። ቁጭ ብሎ ማጣጣሉን መስማት አይጠቅምም። አሜን። በየትኛው microsecond ነው ነፍሱ የሚወጣው? ጣሩ እንዲያው ምን ያደርግልሃል? ጣር ማየት ምን ያደርግልሃል? ነገር ሲታገል ማየት። ትተኸው ውጣ። ሌላ መድኃኒት አለ ብለህ ካሰብክ፣ ሌላ እጅ አለ ብለህ ካሰብክ፣ ሌላ አቅም አለ ብለህ ካሰብክ፣ በነፍስ ውጣ፣ በእውቀት ውጣ። ስለ እግር አይደለም ማወራው፣ በአመለካከት ውጣ። ከዛስ መድኃኒት አለ፣ ሌላ ድምፅ አለ፣ ሌላ ጣልቃ ገብነት አለ፣ ሌላ ጉብኝት አለ። ቤቴን ከጎበኘው ጨለማ ወጥቼ ስመለስ ይዤ የምመጣው ብርሃን ይበልጣል። እግዚአብሔር ብዙ ሰዎችን ሊረዳ ተዘጋጅቷል። እግርህ ግን walk እንዲያደርግ ይፈልጋል እና በዚህ እምነት ሄደ። እንቀጥል። ከእርሱም ጋር ሄደ። ማ? ኢየሱስ ይዞት ተመለሰ። ከእርሱ ጋር ሄደ። ብዙ ሕዝብ ተከተሉት፣ አጋፉት። ኢያኢሮስ እኔ ነኝ፣ እሱ ኢየሱስ ነው። በቃ ደስታዬን አስቡ። ደስታዬ ምንድን ነው? ቤት የሞት ሽታ እየሸተተ ነው። እኔ ህይወት ይዤ እየሄድኩ ነው። ቤት ውስጥ የመጥፋት ነገር ታውጇል። እኔ ግን እንደገና ዘመንን የሚቀጥል፣ ዘመንን አዲስ የሚያደርግ የእግዚአብሔርን ጉብኝት ይዣለሁ። ኢያኢሮስ በጣም rejoice እያደረገ ነው ያለው። ልቡ በእምነት ተሞልቷል፣ በደስታ ተሞልቷል። ወደ ቤቱ ሲሄድ በኩራት ነው እየሄደ ያለው። በእርግጠኝነት ነው እየሄደ ያለው። በተስፋ ነው እየሄደ ያለው። በእምነት ነው እየሄደ ያለው። I think ኢየሱስ እሺ ካለው በኋላ ኢያኢሮስ እያለቀሰ አይደለም። ይሆን አብሬ እሄዳለሁ ሲለው ጨርሷል ኢያኢሮስ። እኔ ከአንተ ጋር ነኝ ሲለው ጨርሷል። ወዳጄ፣ በእነዚህ ቀናት እግዚአብሔር አለሁልህ ካለ it's enough። I'm with you፣ እኔ ከአንተ ጋር ነኝ፣ እኔ ከአንቺ ጋር ነኝ ካለ አልቋል። አልደረስክም ነገሩ ላይ፣ ምን እየተፈጠረ እንዳለ አላወቅም። እምነት አለ አይደለ? አዎ፣ በቃሉ ምን አለ? አልጥልህም፣ አልተውህም፣ የነገርኩህን እስካደርግልህ ድረስ። እግዚአብሔር በእነኚህ ቀናት በቃል እውነት ልባችሁን ከተናገረ፣ በመንፈስ ቅዱስ ኃይል አይኖቻችሁን ከከፈተ it's enough። በጣም እስቃለሁ። ለምን? አባቴ ከኔ ጋር ነው። እንደገና እንደ ልጅ እቦርቃለሁ። ለምን? ጌታ እንዲህ ብሎኛል፣ የነገርኩሽን እስካደርግ ድረስ እኔ ከአንቺ ጋር ነኝ። ቦታው ላይ እስክደርስ አይደለም፣ ከተገናኘሁት ሰዓት ጀምሮ ነገር አልቋል። የእግዚአብሔርን ድንቅ የምታዩበት ወራት ይሁንላችሁ። እግዚአብሔርን መልካምነት የምትወርሱበት ወራት ይሁንላችሁ። ከኢየሱስ ጋር ጉዞ ጀመረ። ኢየሱስ ምን አለው? እሺ እንሄዳለን። እና ኢየሱስና ይሄ ሰው እየሄዱ ነው። ብዙ ሕዝብ ተከተሉት፣ አጋፉ። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶች ብዙ ተሰቃየች። ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስን ወሬ ሰምታ በስተኋላ በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስሁ እንደሆንሁ እድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ከስቃይዋም እንደዳነች በሰውነቷ አወቀች። ወዲያው ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህን አሉት። ይህን ያደረገችውን ለማየት ዘወር ብሎ ይመለከት ነበረ። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሽ አላት። ኢየሱስን ይዞ መንገድ ላይ እየሄደ አንድ ነገር happen አደረገ። ምን? የኢየሱስን ትኩረት የሚወስድ ነገር። ኢየሱስ በሌላ ነገር ላይ busy ሆነ። ኢያኢሮስ የደቂቃዎች ይሆናል የቀረው ጉዳይ። ኢየሱስ ግን ሌላ ነገሮች ላይ ነው ያለው። ትኩረትን የሚወስድ፣ ጊዜን የሚወስድ ነገር happen አደረገ። ኢየሱስ ቆሞ መፈወሱ አይደለም የሚገርመው፣ ማን ነው እያለ ከዛ ህዝብ መሃል ያጣራል። ኢያኢሮስ በልቡ ምን ይል ይመስላችኋል? በቃ ማንም ትሁን ብቻ ቶሎ ድረስልኝ። ለምን? ያቺ micro second ኢየሱስ በፍጥነት እንዲደርስለት ነው ኢያኢሮስ የሚፈልገው። ሰማይ ትኩረቱን ከዛ ጥያቄ ውጭ እንዲያደርግ አይፈልግም። ጊዜው በፈለጋ ደቂቃ እንድትሆን ነው የሚፈልገው። መንገዱ ግን የሚያልቀው በኢያኢሮስ ሳይሆን በኢየሱስ ፈቃድ ነው። አለው የቱም ደቂቃ ላይ ልድረስ፣ ትኩረቴ የትም ጋር ይሁን፣ walk with me። አለው ካልኩ በቃ አለው ነው። አንተ የምትፈልገው ከ2 ደቂቃ በኋላ ነው አይደለ? በእኔ ጊዜ ነው የምመጣው። አለው ካልኩ it's enough። አለው። ትኩረቴ ሌላ ሰዎች ጋር ሄደን የሚመስል ሌላ ሁኔታ ላይ አይደለም። Yes፣ አዎ፣ ግን አለው ካልኩ it's enough። ኢያኢሮስ ደስታና ነገሩ አሁን የሚል ጩኸት ውስጥ ያለ ይመስል፣ ኢየሱስ ቶሎ ቢል፣ ኢየሱስ ቢፈጥን የሚል ደግሞ ሌላ ጭንቅ ውስጧል እና በእንደዚህ አይነት ግራ መጋባት ውስጥ እያለ እርሱ ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡ ልጅ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ደስታ ፍጥነት፣ ደስታ ፍጥነት ኢያኢሮስ ልብ ውስጥ ነበር። ያላሰበው መርዶ። ምን አይነት መርዶ? መፍትሄ አመጣለሁ ብለህ ሄደህ ነበረ፣ ሳትመጣ ነገሩ ተፈጸመ። ኢያኢሮስ ምንም አላለም። ኢየሱስ ለኢያኢሮስ እንዲህ አለው፣ ይቺ ናት የኔ መልእክት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራብ አለቃ እመን እንጂ አትፍራ። ምን እያለው ነው? በመጀመሪያው እምነት ቁም። አዲስ እምነት አይደለም እመን የሚለው፣ በመጀመሪያው እምነት ቁም። በየትኛው? አትሞትም፣ በህይወት ትኖራለች ብለህ የመጣበትን እምነት keep it። በመጀመሪያው እምነት ተጓዝ። በመጀመሪያው እምነት ጽና። በመጀመሪያው እምነት በርታ፣ አትፍራ። የመጀመሪያውን እምነትህን abuse ሊያደርግ የሚመጣውን information ወይም የመጣውን information ግብአት አድርገህ አትቀበለው አለው። ይሄ ወሬ ሳይወራ ቢወራ የጠራኸኝ እኔ ነኝ። አንዳንድ ጊዜ አንዳንድ ወሬዎች ያመናችሁት ነገር የተሳሳተ እንዲመስላችሁ ያደርጓችኋል አይደል? ኢየሱስ እንዲህ ነው የሚላችሁ፣ ወሬውን ተውና የመጀመሪያ እምነትህን ጠብቅ። አንተ ህይወት ላመጣ ነው ብለህ አምነህ ሄደህ ሞተ ሲሉ ሞቱን ተው። መጀመሪያም ሞት በህይወት ይዋጣል ብለህ ነው የሄድከው። መጀመሪያም ጥፋት በህይወት አይሆንም ብለህ ነው የሄድከው። So what? ቢወራ ባይወራ የሄድክበት person ከወሬው በላይ ነው፣ ከጉዳዩ በላይ ነው። ወዳጆቼ፣ ኢየሱስ ከምትሰሙት ነገር በላይ ነው። That's why በምንም አልናወጥም፣ አትናወጡ። በምንም አለመኖሩ እንጂ የሚያናውጠኝ በመኖሩ ላይ የሚወራ የተሳሳተ ወሬ ለአንድ ደቂቃ ስፍራ ያስለቅቀኝ። የእኛ ለውጥ ያለው ኢየሱስ ሳይኖር ሲቀር። ኢየሱስ ይሄንን ያለው በመጀመሪያው እምነት ተቀጥል፣ አትፍራ፣ ተጓዝ። ኢያኢሮስ ገባው። ሞት ነው ያላችሁኝ? አዎ። አይ እኔ መድኃኒት ይዤ ነው የምመጣው ነው ያልኩት። ስለዚህ ወሬያችሁን ይዛችሁ ተከተሉ። አታድክመው ብለው የመጡ ወረኞች፣ ከዚህ በኋላ solution የለም ብለው የመጡ ወረኞች፣ ከዚህ በኋላ መፍትሄ የለም ብለው የመጡ ወረኞች፣ ኢያኢሮስና ኢየሱስ እንደዚህ አሏቸው፣ ግድ የለም ተከተሉ፣ ግድ የለም ተከተሉ። ኢየሱስም ለእነሱ ነግረዋል፣ ኢያኢሮስም ለእነሱ ነግረዋል። ተከተሉ በኋላችሁ። ምን እንከተል? የወጣሁት ህይወትን አመጣለሁ ብዬ። ስለዚህ ያመጣችሁት ወሬ በሌላ ወሬ ይቀየራል። ያመጣችሁት ዜና በሌላ ዜና ይቀየራል። እግዚአብሔር በሚመጣ ቀናችሁ ወሬንም ዜናንም ነገርንም ማተምንም መቀየር የሚችል መድኃኒት ሆኖ ይገለጥላችኋል። እምነቴ ነው ያላችሁት ኢየሱስ ከነገሮች ይበልጣል። መፍትሄ ነው ያላችሁት ኢየሱስ ከደረሷችሁ ነገሮች ይበልጣል። ኢየሱስ አዲስ እምነት አይደለም የሚጠይቅሽ፣ በቀደመው እምነት ተጓዥ ነው የሚልሽ። ኢያኢሮስና ኢየሱስ ወደ ቤት ገቡ። ኢያኢሮስ በቀደመው እምነቱ ነው ቤተ ዘመዱን አስወጣ። ኢየሱስ ገባ። ቤቱ ይለቀሳል። ኢያኢሮስ ግን አንድ ነገር ይላል፣ ብያለው መድኃኒት ለዚህ ቤት ይሆናል። አንዳንዴ መሳቅ ያለብህ በሚያስቅ አይደለም፣ በጉዳይ አይደለም፣ አብሮ ባለው በማይለወጥ እጅ ነው። I know በዛ ቤት the only ጥርሱ ፈገግ የሚለው ኢያኢሮስ ብቻ ነው። ሁለት ሁለት ዘለላ እንባ አለ። ኢያኢሮስ ጋር ግን ስትመጣ ደስታ ነው ያለ። ይህ ሰውዬ አብዷል። አዎ፣ ለምን? ይዞት የመጣውን ያውቃል።
ይዘህ የመጣውን ስታውቅ ብቻ ነው ከማህበረሰብ የተለየ ልብና መንፈስ የሚሆንልህ። ይዘው የመጣውን ስታውቅ ብቻ ነው ከዙሪያ ካለ presence በላይ መሆን የምትችለው። ይዘህ የመጣውን ስታውቅ ብቻ ነው በአብላጫ ሁናቴና ድምፅ የማትዋጠው። The only ኢያኢሮስ በቤቱ ውስጥ የሌላ character፣ የሌላ ፊት፣ የሌላ መልክ ባለቤት ሆኖ የቆመው እሱ ብቻ እንደሆነ አምናለሁ። ለምን ስትሉት ይዤ የመጣሁትን አውቅ፣ ይዤ የመጣሁት ህይወት ነው። ኢየሱስ በእንባ አይደለም የሚደሰተው፣ በእምነት በሚሆን መሳቅ ነው የሚደሰተው። ጌታ እንዲህ ይላል፣ እንባ ጆግ ቢሞላ እኔን አያሰራኝ። ብዙ ጊዜ አልቅሻለሁ በህይወት፣ የገባኝ ጊዜ ግን ማልቀስ አቆሜያለሁ። እንባ አይደለም ኢየሱስን እንዲያዝንልኝ የሚያደርገው፣ ኢየሱስ እንዲራራ ከቀኜ እንዲቆም የሚያደርገው መፍትሄ አንተ እጅ አለ ስለው፣ ከእምባዬ ይልቅ እምነቴ ሲበረታ ከለቅሶ ይልቅ ይዤ እመለሳለሁ ብዬ እጄን ወደ እሱ ስዘረጋ ነው። ያኔ ነው የኢየሱስ ደስታ፣ ያኔ ነው የኢየሱስ ጉልበት፣ ያኔ ነው የኢየሱስ ኃይል። በእንባችሁ የምታሰሩት ጌታ የለም፣ በእምነታችሁ እንጂ፣ በእርግጠኝነታችሁ እንጂ። ማለዳዬን በዚህ ነው የባረኩት በእግዚአብሔር ቃል። በመጀመሪያ እምነት፣ የመጀመሪያ እምነት ኢየሱስ ዓይኑን ከአንተ እንዳነሳ የሚመስል situation ሲያልፍ፣ ሌሎችን እየረዳ፣ promote እያደረገ፣ እያገዘ፣ ነገራቸውን solve እያደረገ፣ አንተ ግን still question ውስጥ ይህኔ ተሳስቻለሁ። አልተሳሳትክም። ምን አገባ? በመንገዱ ላይ የፈለገውን ቢረዳ ምን አገባ? የፈለገውን promote ቢያደርግ፣ የፈለገውን የፈለገ አንተን ይመለከታል። አንተን የሚመለከት በአንተ ጉዳይ ላይ እንዲመጣ ማድረግ ብቻ። የቀደመው እምነትህን ቀጥል። በቀደመው እምነት በርታ። አይኖቹ በሌላና ወደ ሌላ እንደሄደ በተሰማ ጊዜ ሌላ solution አትፈልግ። በቀደመው እምነት ላይ በርታ። ሌሎች ሲባረኩ፣ ሌሎች ሲፈወሱ፣ ሌሎች ሲታገዙ፣ ለሌሎች እጁ ሲደርስላቸው፣ የብዙ ዘመን ጥያቄያቸው solve ሲሆን፣ testimony ይዘው ሲወጡ፣ ሲሳካላቸው፣ ሲከናወንላቸው ልክ አይደለሁም እንዴ? ልክ ያልሆንከው ለሌሎች በሆነው እጅ አይደለም መለኪያው። ልክነት እግዚአብሔር እያደረገ ባለው የሆነ ቦታ የሆነ ነገር ላይ በምታየው አይደለም። ልክነት አንተ ከእሱ ጋር ያለ agreement ነው። ኢያኢሮስ ልክነቱ የሚወሰነው ወደ ደም የሚፈሳት ቤት መሄድና እኔ ዛሬ ኢያኢሮስ የጠራኝ ማንንም አላይም ብሎ በመምጣቱ አይደለም ልክነት። እምነቱ በእኔ ላይ ነው። ስለዚህ ማንንም አልፈውስም፣ ማንንም አልባርክም፣ ማንንም discuss በሚል አይደለም ልክነት። ልክነት አንተ ከእሱ ጋር ያለ agreement ነው። እግዚአብሔር ጊዜ የፈጀ ሲመስል መጀመሪያ እምነት ቀጥል። በሶስተኛው ደቂቃ ስትፈልገው 3 ሰዓት ዘግይቶ ከሆነ በመጀመሪያ እምነት ቀጥል። ለምን? ደቂቃ አይደለም እሱ የሚያሰራው። እግዚአብሔር በእኛ ሰዓት አይመራም። በመለኮት appointment ነው የሚሰራው። አሜን። በነገሮች ትክክለኛ መገጣጠም ውስጥ ነው የሚሰራው። እግዚአብሔር በእኛ ሰዓት አይመራም። በ3 ሰዓት፣ በ4 ሰዓት፣ በ5 ሰዓት እግዚአብሔር አይመራም። የመለኮት ሰዓት አለ። የመለኮት ደቂቃ አለ። የመለኮት micro second አለ። ጊዜያቶች የረዘሙ ሲመስል፣ ሰዓታቶች የታጠፉ ያን ጊዜ በቀደመው እምነት ልክነት ባሰብከው ሰዓት ማግኘት አይደለም፣ በተወሰነው ሰዓት መቀበል። እሱ በተወሰነው ሰዓት። በመጀመሪያ እምነት ቀጥል። ወደ ጆሮ ወደ ልብህ የሚመጡ ድምፆች በፍጹም በህይወት አስበህ ጠብቀህ ገምተህ ይሆናል ብለህም imagine አድርገህ የማታውቃቸው ቢሆኑ እንኳን hurt ቢያደርጉ፣ ልጅ ሞታለች hurt ያደርጋል ቢያደርጉ፣ confused ቢያደርጉም፣ there is no hope እንድትል ቢያደርግህም በመጀመሪያ እምነት ቀጥል። ለምን? ከዚህ hurt ሊያደርግህ ከመጣው በላይ ነው የኢየሱስ አብሮነት። አንድ ሰው ይህንን ነው የምለው፣ ኢየሱስ አብሮነቱ ከእናንተ ጋር ነው። አንድ እርምጃ ወደ ኢየሱስ ሂዱ። ውጡ ከጩኸት፣ ውጡ ከ confusion፣ መልስ ልትሰጡት ከማትችሏቸው ሁኔታዎች ውስጥ ውጡ። አንዳንድ ነገር መልሱ እናንተ እጅ የለም። So ምንም መላ አትፈልጉ። መልሱ እናንተ እጅ በሌለ ሰዓት መልስ ወደሚሆነው ጌታ መራመድ ብቻ ነው ወደ ኢየሱስ መሄድ፣ ኢየሱስን ይዞ መመለስ። እንደገና ኢየሱስን ይዘህ ስትመለስ መልስ ትሆናለህ፣ መልስም ታገኛለህ። መመላለስ መልስ አይደለም፣ መልሱን ይዞ መገኘት ነው ፈውስ። ኢየሱስን ለመፈለግ ጊዜ ስጡ። አሜን። ራሱ እጁን ለመያዝ result ኡን ታያላችሁ። አሜን።